አውሮፓውያኑ 2024 አሮጌ ዓመታቸውን አሰናብተው ዛሬ 10ኛ ቀኑን ወደ ያዘው 2025 አዲስ ዘመናቸው ሲቀላቀሉ የዓለም አቀፍ ሚዲያዎችን ሁሉ ካጨናነቁ የዓለም ሀገራቱ መሪዎች እንዲሁም ታላላቅ እውቅ ሰዎች አንደበት በብዙ ተደጋግሞ ከተሰሙ የሰላምና የደስታ መልካም ምኞት መልእክቶች መካከል ግንባር ቀደሙ ነው ቢባል ማጋነን አይሆንም። ምድራችንን እየገጠማት ካለው የአየር ንብረት ለውጥ ተጽዕኖ እናላቃት። ለዚህም እጅ ለእጅ ተያይዘን የዓለም ሀገራት በሙሉ ምቹና ተስማሚ አየር ያላትን ሶስተኛዋን ፕላኔታችንን የምንታደግበት አዲስ ምዕራፍ አጠናክረን እንቀጥል። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬዝም የፈረንጆቹ 2025 እንደገባ በመልእክታቸው ስለ አየር ንብረት ለውጥ ተጽዕኖ እንዲህ ነበር ያሉት። በምድራችን ካሉ የሰላም እጦት ችግሮች እያመጡብን ካለው ውድ የሰው ልጅ እልፈት እንዲሁም ቁሳዊ ኪሳራ የማይተናነስ አሳሳቢው ጉዳያችን ሆኗል። የዓለም ሀገራት አንቀላፍተውበታል። ነገር ግን ዛሬም ጉዳዩ በጊዜ እልባት እየተሰጠው ካልሄደ የተወሰኑ ሀገራት ብቻ ሳይሆኑ ምድራችን በከፍተኛ ሙቀት፣ በሰደድ እሳት እንዲሁም ጊዜውን ባልጠበቀ ዝናብ አማካኝነት በሚፈጠር ጎርፍ እንቅልፍ ይርቃታል ነው ያሉት አንቶኒዮ ጉተሬዝ። በያዝነው ሳምንትም ለቁጥጥር በሚያዳግት መልኩ የሰደድ እሳት አደጋ አሜሪካን እያስጨነቃት ይገኛል። ተፈጥሯዊው የሰደድ እሳት አደጋ ወንድም ሲታማ ለእኔ ብለህ ስማ አይነት መልእክት ያለው ነው ይላሉ ዓለም አቀፍ የአየር ንብረት ለውጥ ተመራማሪዎች በማስጠንቀቂያ መልእክታቸው ጅማሮ። የአሜሪካዋ የደቡብ ካሊፎርኒያ ከተማና ከአሜሪካ አልፎም ዓለም አቀፍ የፊልምና እውቅ የቴሌቪዥን ኢንዱስትሪ ማዕከል ባለቤት ሎስ አንጀለስ ከተማዋን በጥቂት ቀናት ወደ አመድነት እየቀየረና እየተቀጣጠለ በሚገኘው የሰደድ እሳት ክስተት የምትይዘውና የምትጨብጠው ጠፍቷታል። በካሊፎርኒያ ዙሪያ የተከሰተው የሰደድ እሳት ቃጠሎ እስካሁን ወደ 57 ቢሊዮን የአሜሪካን ዶላር የሚገመት ኢኮኖሚያዊ ኪሳራ ማስከተሉንም የአሜሪካ የአደጋ መከላከል ማዕከል ትንበያ ባለሙያ አኩዌዘር ኢንክ የተናገሩ ሲሆን፣ በሚቀጥሉት ቀናት ብዙ ቁጥር ያላቸው ተጨማሪ ህንፃዎች ከተቃጠሉም በዘመናዊ የካሊፎርኒያ ታሪክ ውስጥ በተቃጠሉ ህንፃዎች ብዛትና በከፋ ኢኮኖሚያዊ ኪሳራ ጉዳቱ እጅግ በጣም የከፋ የሰደድ እሳት ሊሆን እንደሚችልም ለዩሮኒውስ የተናገሩት በአሜሪካ የሚቴዎሮሎጂ ማዕከል ከፍተኛ ባለሙያ የሆኑት ጆናታን ፖርተር ናቸው። ይህ የማታ አይነት አደጋ ከአንድ ቀን ዜናነት ያለፈ የማንቂያ ደውል መሆኑን በምድራችን ላይ ያሉ ሁሉ ሀገራት ሊረዱት ይገባል ሲሉም ይናገራሉ። በተባበሩት መንግስታት የአየር ንብረት ለውጥ ተጽዕኖ ዘርፍ ተመራማሪ ምሁራን በአሜሪካ ሎስ አንጀለስ እውቅ የፊልም ዘርፍ ምልክት የሆነውን የሆሊውድ መንደርን ጨምሮ ግዙፍ የሆኑ የፊልም ስቱዲዮ የሆኑት ፓራማውንት ፒክቸርስ፣ ዩኒቨርሳል ፒክቸርስን ጨምሮ ዋርነር ብራዘርስን የመሳሰሉ ኩባንያዎች ሁሉ በእያንዳንዲቷ ሰከንድ በርካታ ንብረትን እያወደመ ባለው የሰደድ እሳት አደጋ እየተበሉም ይገኛሉ። በርካታ እውቅ የፊልሙ ዘርፍም ባለሙያዎች በብዙ ሚሊዮኖችና ቢሊዮኖች በሚጠጉ ገንዘባቸው ለዘላቂ ማረፊያ ብለው የገነቡት ውድ የሆኑ ቤታቸውም በእሳቱ ጋይተዋል። ንብረት ተተኪነቱ እሙን ቢሆንም ወዲህ ግን ዳግም የማይተካው ውድ የሰው ሕይወት ግን በአሳሳቢ ሁኔታ ስጋት አጥልቶበታል። በዚሁ የአሜሪካ ሰደድ እሳት አደጋ ምክንያት እስካሁን ራሱ ቢያንስ 7 የሚደርሱ ውድ የሰው ልጆች ሕይወትን ሲቀጥፍ የሰደድ እሳቱ በአደገኛ ሁኔታ ወደ 20 ሺህ ሄክታር የሚጠጋ መሬት ላይም መዛመቱንም ፎርብስ ዘግቧል። በመቶዎች የሚቆጠሩ ሕንፃዎችም እንደ ሻማ እየቀለጡ ናቸው። እንዲሁም ከ130 ሺህ በላይ ሰዎች ቤታቸውን ጥለው እንዲሰደዱም የመሆናቸው አጋጣሚ በአሜሪካ ሁለተኛ ትልቋ ከተማ የሆነችው ሎስ አንጀለስ ጉዳይ ብቻ አይደለም ነው የአየር ንብረት ለውጥ ዘርፍ ምሁራኑ ሀሳብ። አሁን አሁን የዓለም ሀገራት ለበርካታ ጊዜያት ጆሮ ዳባ ልበስ ያሉት የአየር ንብረት ለውጥን የመከላከል እርምጃ ፋታ የማይሰጥ የቤት ስራ ብሎም ግዴታ እየሆነ መጥቷልና ነው። መሰል የሆኑ የተፈጥሮ አደጋዎችን በቀላሉ ለመከላከል በሚያስችሉ የአረንጓዴ ልማትንም እንደ ዓለም አቀፍ ዘመቻ ትኩረት ሰጥቶ መስራት ከታላላቆቹ የበለጸጉ ሀገራት አንስቶ በየደረጃው ያሉ ሀገራት ሁሉ ለከባቢ አየር መበከል የሚደርስባቸው ወቀሳ በየልካቸው ይሁን እንጂ ሁሉም የሰው ዘር ንጹህ አየር ሳይኖር መኖር እንደማይችል በመገንዘብ እያንዳንዲቷ የመፍትሄ ቅንጣት ላይ የበኩሉን ድርሻ ለመወጣት ለዓይኖቹ እንቅልፍን ለመስጠት ማሰብ እንደሌለበትም ነው የተመላከተው። ተብሎ ተብሎ ከወሬ ብዛት የተነሳ ድካም የፈጠረ ብሎም አሰልቺ ጉዳይ የሆነ ነገር ነው ይላሉ በአሜሪካ የአየር ንብረት ለውጥ ጉዳዮች ተንታኝ የሆኑት ጄምስ ጌራልድ። በእያንዳንዱ የዓለም ሀገራት ዓመታዊ የኮፕ የአየር ንብረት ለውጥ ጉባኤ ላይ ምድራችን በአየር ንብረት ለውጥ ተጽዕኖ ምክንያት ተጨንቃለች፣ ለመፍትሄው እንስራ የሚለው ተግባር የለሽ ዲስኩር ነው ይላሉ። ዛሬ ሎስ አንጀለስ ላይ እንደተከሰተው አይነት እጅግ አውዳሚ የሆነ የሰደድ እሳት በበርካታ የዓለማችን ሀገራት ላይ ተከስቶ ያውቃል። እኛኑ መርዞ ነው የሚጎዳን፣ በራሳችን በሰው ልጆች የተፈጥሮ እንክብካቤ ማነስ ጉድለት ነው የሚሉት ጄምስ ጌራልድ በአሁኑ ሰዓት ተፈጥሮን ለመንከባከብ እጅ አጠር የሆኑ ሀገራት እርስ በርስ ለመጠፋፋት በሚል ግን ወገባቸውን አስረው የሚሰሩት የአውዳሚ ጦር መሳሪያ ማብላያ ማዕከላትን ሲያልፍም እጅግ ዘመናዊ የተባለላቸው የውዳሴ ሙገሳ በተለያዩ ዓለም ሀገራት መገናኛ ብዙሃኖች የሚጨበጨበላቸውም የጦር መሳሪያዎችን ሲሻቸው ለሌሎች መሸጥ የምንኖርባትንም ምድር የሚያስጨንቅ የቦምብ እሳት ዲን ማጠጣት ልማት እንጂ ጥፋት መምሰሉ እየደበዘዘ እንደመጣም ነው የተነገረው። አሁንም ምድራችን እየሰጠችን ያለውን የአየር ንብረት ለውጥ ተጽዕኖና መሰል ተፈጥሯዊ አደጋዎች መደጋገማቸውን እንደ መጨረሻ ማስጠንቀቂያ ደውል አስተውለው በመውሰድ አዎ ነገሩ እጅግ አሳሳቢ ጉዳይ ነው ከሚለው ንግግራዊ የቲፎዞ ወይንም የድጋፍ ቅብብሎሻዊ ወሬ ባሻገር የከባቢ አየራችንን ብክለት መንስኤዎችን ፈጥነን እየቀነስን በመሄድ እስትንፋሳችንን በማስቀጠል ከዛሬው ይልቅ ደግሞ ለነገው ትውልድ በማሰብ የዓለም ሀገራት በሙሉ የአየር ንብረት ለውጥ ተጽዕኖን በጋራ ለመከላከል የነገ ቀጠሮ በመተው ዛሬውኑ መስራት እንጀምር ነው የሚሉት የአየር ንብረት ለውጥ ተጽዕኖ ዘርፍ ተመራማሪዎች። ነገር ግን አያሻፈረኝ የሚልን አቋም የዓለም ሀገራት ሁሉ ቢይዙ በአሁኑ ሰዓት በአሜሪካ ሎስ አንጀለስ ከተማ በሆሊውድ እየተንበለበለ ያለው የሰደድ እሳት የፊልም ትዕይንት ሳይሆን ነገ የእያንዳንዱን የዓለም ሀገራት ቤትን ሊያንኳኳ ያለው የአየር ንብረት ለውጥ ተጽዕኖ የመጨረሻ ደውል መሆኑን መረዳት የግድ ነው ይላሉ በአጽንኦታዊ ሙግት አዘል መልእክታቸው።